ፋኒ እኮ አይመልስም። ስማ፣ እሺ ቀጥል።
የሚያረካ መልስ ነው መልሰው።
በጣም ራስን ታውቀዋለህ አይደለ?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የአቤም ዩቱብ ተከታታዮች ሰላማችሁ ያብዛልኝ። ለአቤም ዩቱብ አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። ሳምሪ፣ ፋኒ፣ ናቲ፣ ጂጂኪያ ሆነው ዘንድሮ ዓመት በዓል አንድ ላይ አክብረዋል። በጣም ደስ የሚል ነገር ነው። ግን ደግሞ አሁን እኔ ጂጂኪያ ራሱ እያመንኳት አይደለም። ከዚህ በፊትም ልክ ፋን እንትና ፌሎም እርጉዝ ሆና ነው ከሳምሪ ጋር የተጣላችሁ። ልክ ልትወልድበት አካባቢ ላይ ከሳምሪ ጋር በጣም ተጣልቶ ነበረ። ከዛ በፊት ደግሞ ታርቆ ነበረ። መልሶ ልትወልድበት አካባቢ ተጣልቶ ነበረ እና በጣም ነው የሚገርመው። አሁን ደግሞ መልሳ የሁለተኛ ልጇ ስታረግዝ መልሳ ታርቃታለች። እኔ አሁን ስጋት ውስጥ ነኝ። መልሳ ለመውለድ ሳምሪ ስትቀራረብ መልሶ ይጣሉ ይሆን ወይስ በቃ በዚሁ ፍቅራቸው ይጸና ይሆን? ትላንትና እንግዲህ አንድ ላይ በቲክቶክ ላይ ገብቶ በቃ ያዙኝ ልቀቁኝ ነበረ የሚሉት እና ያው ጂጂኪያ ታውቃላችሁ፣ ምላስም አላት፣ በጣም ብዙ ሰውም ይወዳታል። በነገራችን ላይ ጂጂ ምንም እየተሳደበች ምንም ጥላቻም እየሰበከች ብዙ የሚወዳት ሰው አለና በጣም ብዙዎቹ ይወዷታል፣ ያከብሯታል እና በጣም ብዙ ተመልካች ነበራት። እስከ 4000 follower ቁጭ ብሎ እሷን እያየ ነበረ። ከልጇ ጋር አንድ ላይ ከሳምሪ ጋር ሆኖ አንድ ላይ live ላይ ገብቶ በቃ የአገር gift ነበረ ሲገባ የነበረው፣ የአገር ብር ነበረ ሲገባ የነበረው። ከዚህ በፊት ደግሞ ከሳምሪም ጋር ተጣልታ ደግሞ እንደዚሁ የአገር ብር ነበረ ሲገባላት የነበረው። ተጣልቶ እንደውም ሳምሪ ሆስፒታል ውስጥ ሆና ልትወልድ ገብታ ያኔ እንኳን ዩቱብ ተጠቃሚ ነበረች እና በቃ የአገር gift ነበረ የሚሰጣት ለእናትየው ማለት ነው። እና በጣም ነበር የሚገርመኝ የህዝቡ ነገር በጣም ይገርመኛል። እና በመታረቃቸው እሺ ደስታ ነው፣ እንደውም ለደስተስት ነው ብለው ያን ሁሉ 4000 ሰው እርግጠኛ ነኝ ያልሰጠ ሰው ቢኖር ወይ ሁለት ሰው ነው ወይ ሶስት ሰው ነው እንጂ እንዳለ የሀገር tip ነበረ ሲሰጣቸው የነበረው። መሰጠቱ ጥሩ ነው፣ ደስ ይላል በጣም ማለት ነው። እኔ መጨረሻቸው እንዲያሳምርላቸው በእውነት ምኞቴ ነው። በቃ ሁለቱም ከፋኒም ጋር ታውቃላችሁ፣ ፋኒ ራሱ ሰድባው ነበረ ከዚህ በፊት በጣም ነበረ የሰደበችው። እንደውም ትላንትና ፋኒ መጀመሪያ አካባቢ በቪዲዮ አልነበረም እና ብዙ commentator ኦች ፋኒ አልመጣም፣ ሳምሪ ብቻ ናት የመጣችው፣ አንቺ ቤት አይመጣም ምናምን ሲሏት ፋኒ ከተኛበት ሄዶ ካሜራ ይዞ ሄዶ የተኛበት ድረስ ሄዶ ሲቀርጹት ነበረ እና ከፋኒ ጋር ነው አንድ ላይ ነው የሄዱት። ፋኒ በዚሁ አጋጣሚ በእውነት በጣም የምወደው፣ በጣም የማደንቀው በጣም ጎበዝ ልጅ ነው፣ ብልህ ልጅ ነው፣ በጣም አስተዋይም ልጅ ነው፣ ቻይ ልጅ ነው። አንድ ነገር ላያስችል አይሰጥም ይባል የለም፣ ፋኒ ጋር ያየሁት ነገር ላያስችል አይሰጥም ነው እና ከዚህ በፊት ያው በምናውቀው ማለት ነው። እና አሁን ግን ሄዶ ተኝቶ ነበረ እዛው እናትየው ቤት ማለት ነው። እና አመት በዓል ሁሉም አንድ ላይ ተሰባስቦ ነው ያከበሩት። በእውነት በጣም ነበረ ደስ የሚሉት፣ ያስቀኑ ነበረ። አንድ አይነት ልብስ ሁላ ለብሶ ምናምን ማለት ነው። እኔ አሁን እንዳይመጣባት ነው ምኞቴ። እውነትም እንግዲህ ጠላቶቼ ናቸው እኔና ሳምሪ እንድንለያይ ያደረጉን፣ ከልጅ ጋር በጣም ብዙ ሰው እንድጠላና እንድለያይ ነበረ የሚፈልጉት ጓደኞቼ ብላ ነበረ። እንግዲህ ለእነሱ እልህ ብላ እውነትም ጂጂ የእነሱ እልህ ብላ ራሱ ከልጇ ጋር ከአሁን በኋላ ፍቅሯን እንደምታጠናክር አልጠራጠርም። አይ ደግሞ እንደ በፊቱ ደግሞ መጥቶ ልክ ልትወልድበት አካባቢ ላይ ሲደርስ ደግሞ መልሳ ከተጣላች በመሀላቸው የሆነ ነገር አለ እንጂ በሰላሙ አይመስለኝም፣ በሰላሙ አይመስለኝም። እና ወይም ያኔም ያው gift ኡ ለመሰብሰብ ነው። አንዳንድ ሰው እንደሚለው ከሆነ እንደውም አልተጣሉም እኮ አውቆ ነው ሚዲያ ላይ እንዲባላላቸው ስለሚፈልጉ ነው እንጂ ሁለቱም አልተጣሉም ነበር፣ አንድ ላይ ነበሩ፣ ይገናኙ ነበረ። አሁን የመጀመሪያቸው አይደለም። አሁን አውቆ በአመት በዓልን አስመልክተው ገቢ መሰብሰቢያ ነው ያመጡት እንጂ ከዛም በፊት ያወሩ ነበር የሚባልም ወሬ አለ፣ ያው የሚያወሩትን ማለት ነው። እና ብቻ ትላንትና እርግጠኛ ነኝ እዛ ቤት የአገር ዶላር ነው የገባው፣ የአገር ዶላር ማለት ነው። በዚህ አጋጣሚ ህዝቤ በጣም ነው የሚሰጠው። ግን አንዳንዱ በጣም የሚያሳዝነኝ ደግሞ ለእናቱ አይሰጥም።
አሁን ላይ ቁጭ ላለ ሰው ለምንድን ነው የሚሰጡት? ነው እኔ አሁን ሰርቶ ለምን አይበሉም? ለምን አይሰሩም? ለምን አሁን እኔ ለእናቴ ያልሰጠሁትን ነገር ለወንድሜ አልሰጠውም፣ ለእህቴ አልሰጣትም። ቅድሚያ ለእናቴ ነው። አረብ ሀገር ላይ 24 ሰዓት live ላይ ቁጭ ይሉና አንድ ሁለት ሶስት ሰው gift ከሰጣቸው መልሶ ለማን ነው የሚሰጡት? ለ famous ኡ ወስዶ ለእሱ ይሰጡታል ማለት ነው። እሱ live ላይ ቁጭ ይላል፣ የሆነ ነገር ያወራል። እሷ ግን ቀን ሙሉ ስትዞር የማዳም ቤት ስራ ያቃጥላት እየሰበሰበችውን $2 $3ን ወስዳ ለማን ነው የምትሰጠው? ለትልቅ ለ famous ለሆኑ ዩቱብ እንትን ቲክቶክ ላይ ቁጭ ያሉትን ሄዳ ትሰጣለች። አንዳንዷ ደግሞ ሳትፈልግ ይመስለኛል በቃ ብሯን ውጣ ያለው ብር ሳጥን ሰብሮ ይወጣል ይባል የለም፣ ውጣ ያለው ብር ዝም ብሎ ይወጣል ይመስለኛል። እና አንዳንዶቹ በጣም ያስቁኛልም ይገርሙኛልም። መስጠታችሁ ጥሩ ነው። በእርግጥ የሆነ ዓመት በዓል ሲሆን የሆነ ሰው ሲቸግረው ሲርበው አንዳንድ አሉ። በነገራችን ላይ ቲክቶክ ላይ በጣም ቁም ነገር የሚሰሩ በጣም አንበሳ አንበሳ የሆኑ ልጆች አሉ። ትላንትና ራሱ ቄጠማ የሚሸጡ እናቶችን ዝናብ እንዳይዘንብባቸው ሂዱ በሏቸው 3 3,000 ብር እንሰጣለን ብሎ እንደው ማን ነበረ ስሙ? እንደው በመብላት ነው የሚታወቀው። እሱም ጠፍቶብኛል፣ ይቅርታ። እሱ ራሱ በጣም ጥሩ ነገር ነበር እየሰራ የነበረው እና እንደዛ እንደዛ አይነት ሰው ብትረዱ በእውነት ለእናንተ ጽድቅ ነው፣ ትጸድቃላችሁ። በዚህ አጋጣሚ የተራበ ያበላ፣ የተቸገረ የሰጠ፣ የተራበ የታሰረ የጠየቀ በእግዚአብሔር ቤት ራሱ ጽድቅ አለው እና እባካችሁ አንዳንድ ልጆች ለእናታችሁ ስጡ። በቃ እናታችሁ በእውነት እዛ ጋ አንድ እንጀራ ሳትበላ እያደረች እናንተ በየቤቱ ለ famous እየሰጣችሁ እየዞራችሁ ጊዜያችሁንም ሰዓታችሁንም እያቃጠላችሁ የምትገኙ ልጆች፣ የምታሳዝኑ ልጆች አላችሁ። እንግዲህ ብትመከሩ ይሻላችኋል እናንተንም ማለት ነው። እና ምን ለማለት ፈልጌ ነው፣ ያው የሳምሪ እናት በብዛት gifter ናት። እሷ በጣም ይሰጣታል tip ማለት ነው። እና ትላንትናማ ተውት በቅርጫት ነበረ ሲገባ የነበረው እና በመታረቃቸው እኔ በጣም ደስተኛ ነኝ። ከዚህም በፊት እንደተናገርኩት እናትና ልጅ ያጣላ ሰይጣን አይኑ ይጥፋና እንግዲህ አሁን እናትና ልጅ ታርቋል። ብልህ ከሆኑ ሁለቱም ብልህ መሆን ያለባቸው ይመስለኛል። አንድ ሰው ብቻ አይደለም፣ ሁለቱም ሰው ብልህ። ሰው እንዴት ቢጣላ ራሱ ይሄ ገቢ መሰብሰቢያ ካልሆነ ሰው ከወንድሙ ጋር ከተጣላ፣ ከእናቱ ጋር ከተጣላ፣ ወይ ከቅርብ ጓደኛው ጋር ከተጣላ እርግጠኛ ነኝ ሚዲያ ላይ አያወጣም። እና እነሱ ግን ቶሎ ብሎ ሚዲያ ላይ ያወጡት ነበረ ጥላቸው ማለት ነው። እና አሁን እንግዲህ ታርቋል። እስቲ እስከ መቼ በሚለው እናያለን። ያው ጂጂ ደግሞ የሁለት አያቶች ልትሆን ነው፣ የሁለት ልጆች አያቶች ልትሆን ነው። ደስ ይላል። በልጅነት ነው ሁሉም ነገር ማለት ነው። እግዚአብሔር አምላክ ለእኛም ፍሬ ይስጠን፣ ዘር ይስጠን። እና አንዳንዶቹ ደግሞ እንደሚሉት ከሆነ በቀደም game ተጫውታ ለተቸገረ የሚሰጥ አልሰጠችም፣ የእርዳታ ብር መሰብሰቢያ ነበረ ግን አልሰጠችም እየየ ስትል ነበረ የሚሉም አሉ። እንግዲህ እሷን ያመነ ውሃ የጨበጠ ነው እና እኔ አሁንም እፈራታለሁኝ። ብቻ ባጭሩ እግዚአብሔር አምላክ ፍቅራቸውን ያብዛላችሁ። ናቲ ደግሞ የብዙ ባለትዳሮች የብዙ ጥንዶች አንተ ተምሳሌት የምትሆን ልጅ ነህ። በጣም ጎበዝ፣ በጣም አስተዋይ ልጅ ነው። እኔ በእውነት በጣም ነው የምወደው ፋኒ ማለት ነው። ምክንያቱም ለትዳሩ ክፍተት ሳይፈጥር ብዙ ነገር ተብሏል እኮ ሚዲያ ላይ ከዚህ በፊት ሁላችንም ሰምተናል። ያንን ሁሉ ቀብሮ ዛሬ ራሱ ሄዶ ዓመት በዓል ከነሱ ጋር በማክበራቸው በጣም ነው ደስ የሚለው። ፋኒ እግዚአብሔር አምላክ አሁንም ቢሆን ማስተዋሉንና ትዕግስቱን ይስጥህ። ሳምሬ ደግሞ በጣም ነው ያማረባት እርግዝና። ለካ እርግዝና አንዳንድ ሴቶች በጣም ያወፍራቸዋል፣ ፊታቸው፣ እግራቸው ምናምን ያብጣል። ሳምሬ ደግሞ በጣም ነው ያማረባት። አንዳንድ ሴቶች በእርግጥ እርግዝና የሚያምርባቸው ሴቶች አሉ። አንዳንድ ሴቶች ደግሞ ልክ በእርግዝና ወራታቸው ሁሉም ነገራቸው እንትን የሚላል የሚጨምር በጣም የሚወፍሩ አሉ። እግራቸው የሚያብጥ አለ፣ ከንፈራቸው የሚደርቅ አለ፣ ፊታቸው በጣም የሚወፍር ሴቶች አሉና ግን ሳምሪ ጋር ያንን ነገር የለም። በጣም አምሮባት በጣም ተስማምቷት ነው ያለችው። ውድና የተከበራችሁ የአቤም ዩቱብ ተከታታዮች በድጋሚ መልካም አዲስ ዓመት እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላሙን ሁሉ እንዲገጥማችሁ ምኞቴ ነው። በያላችሁበት ሰላም ሁኑ።